የአማራ ክልል ጠቅላይ ፍርድ ቤት መንግስት ተከራካሪ በሆነባቸው የፍትሐ ብሔር ጉዳዮች በሚያጋጥሙ ችግሮችና መፍትሄዎቻቸው፣ በክልሉ የሲቪል ማህበረሰብ ድርጅቶች አዋጅና በአስተዳደር ስነ ስርዓት አዋጅ ዙሪያ ለባለድርሻ አካላት የግንዛቤ ማስጨበጫ መድረክ አዘጋጅቶ ነበር። መድረኩን በንግግር የከፈቱት የአማራ ክልል ጠቅላይ ፍርድ ቤት ፕሬዝዳንት አቶ አለምአንተ አግደው መንግስት ተከራካሪ በሆነባቸው የፍትሐ ብሔር ጉዳዮችና በፍርድ ቤት በሚሰጡ ውሳኔዎች ተፈጻሚነት ላይ በርካታ ቅሬታዎች ይነሱ እንደነበር ገልጸው፣ የፍርድ ቤት ሚናን ባለመረዳት የሚስተዋሉ ችግሮችን ለመፍታት እንደዚህ አይነት የውይይት መድረክ አስፈላጊ እንደሆነ ተናግረዋል።
መድረኩን ለማዘጋጀት መነሻ የሆነው ዋና ምክንያት የጉዳዮችን አያያዝና በፍርድ ቤት የሚሰጡ ውሳኔዎችን አስመልክቶ በተለያየ ደረጃ ያሉ የመንግስት ተቋማት አመራሮች በተለያየ ጊዜ ለፍርድ ቤቶች የሚያቀርቧቸው ቅሬታዎች ናቸው። በፍርድ ቤቱ ግምገማ አብዛኞቹ ቅሬታዎች በፍትሐብሔር ፍትህ አስተዳደር ሂደት የተለያዩ አካላት ያላቸውን ሚና በውል ካለመገንዘብ የሚቀርቡ በመሆኑ፣ ከዚህ አንጻር የፍርድ ቤቶች የተከራካሪ ወገኖችና የማስረጃ ሰጪ ተቋማት ሚና ምን ይመስላል? በዚህ ረገድ የሚያጋጥሙ ችግሮች ምንድን ናቸው? ከችግሮቹ የመውጫ መንገዶችስ በሚል ፍርድ ቤቱ መነሻ ጥናት ያደረገ ሲሆን፣ የዚህ መድረክ ዓላማም ፍርድ ቤትን ጨምሮ ሁሉም አካላት ድርሻቸውን በመውሰድና ችግሮችን በመቅረፍ ኃላፊነታቸውን እንዲወጡ ማስቻል ነው። የፍርድ ቤቶች ሚና በምናይበት ጊዜ በወንጀል ጉዳዮች ሰብአዊ መብቶችን በማስከበርና የሕግ የበላይነትን በማረጋገጥ የዜጎችን ሰላምና ደህንነት ለማስጠበቅ ካለባቸው ኃላፊነት በተጨማሪ በፍትሐ ብሔር ጉዳዮች ለውሎች መፈጸም ዋስትና በመስጠት፣ የግለሰቦችን የንብረት መብት በማስከበር፣ ለኢንቨስትመንትና የፈጠራ መብቶች ጥበቃና ዋስትና በመስጠት፣ በአጠቃላይ የፍትሐ ብሔር ሕጎችን በአግባቡ በመተርጎምና ስራ ላይ በመዋል በአንድ ሀገር የኢኮኖሚ እና የማህበራዊ እድገት ውስጥ የማይተካ ሚና ያላቸው ተቋማት ናቸው። ፍርድ ቤቶች በሕገ መንግስት ነፃ ዳኝነት ለመስጠት የተቋቋሙ ሲሆን፣ የፍትሐ ብሔር ጉዳዮችን ጨምሮ ማንኛውንም የዳኝነት አገልግሎት ሲሰጡ ሕግንና ማስረጃን መሰረት በማድረግ በገለልተኝነትና ከማንኛውም አካል ቀጥተኛም ሆነ በተዘዋዋሪ መንገድ ከሚደረግ ተጽዕኖና ጣልቃ ገብነት ነፃ ሆነው መሆን ይገባዋል። በሀገራችንና በክልላችን ሕገ መንግስት እንዲሁም ኢትዮጵያ በተቀበለቻቸው ዓለም አቀፍ ስምምነቶችና መርሆች መሰረት የፍርድ ቤቶች አሰራር ከላይ በተጠቀሰው አግባብ መሆን የሚገባው ቢሆንም፣ መንግስት ተከራካሪ ከሚሆንባቸው የፍትሐ ብሔር ጉዳዮች ጋር በተያያዘ ከእነዚህ የሕግ ማዕቀፎችና ስርዓቶች እንደዚሁም መርሆች ያፈነገጡ ጉዳዮች የሚታዩባቸው አጋጣሚዎች እጅግ ብዙ ናቸው። ከሚስተዋሉ ችግሮች መካከል ፍርድ ቤት አንዱ የመንግስት አካል በመሆኑ መንግስት ተከራካሪ በሚሆንባቸው ጉዳዮች የመንግስትና የሕዝብ ጥቅም ሲጎዳ ዝም ብሎ ማየት የለበትም በሚል በየደረጃው ካሉ የመንግስት አመራሮች የሚሰሙ ቅሬታዎች ተጠቃሽ ናቸው። ሆኖም የፍትሐ ብሔር ጉዳዮች የመንግስትና የሕዝብ ጥቅም የማስጠበቅ ኃላፊነት ሙሉ በሙሉ የተቋሙ ኃላፊነት ወይም እነሱን ወክሎ የሚከራከሩ አካላት አቃቢያን ሕግና ነገረ ፈጅ ሲሆን፣ የፍርድ ቤት ሚና ሕግንና ማስረጃ መሰረት አድርጎ በገለልተኝነት የመዳኘት እንጂ በክርክር ሂደት በመንግስት በኩል የሚታዩ ክፍተቶችን እየሞላ የመሄድ አለመሆኑ በውል ግንዛቤ ሊያዝበት የሚገባውና በዚህ መድረክም ተገቢ ውይይት ልናደርግበት የሚገባው ጉዳይ ነው። የመንግስት ተቋማት በፍትሐ ብሔር ክርክሮች የሕዝብና የመንግስት ጥቅም ሊያስከብሩ የሚችሉት በወቅቱ ተገቢውን ማስረጃ በማቅረብና ተገቢውን የሕግ ክርክር በራሳቸው ወይም በወኪሎቻቸው አማካኝነት በማቅረብ፣ በአጠቃላይ የሚከሱባቸውንም ሆነ የሚከሰሱባቸውን ጉዳዮች በባለቤትነት በመያዝና ጉዳዩን በአግባቡ በመምራት ብቻ ነው። በዚህ ረገድ የሚያጋጥሙ ክፍተቶች የሕዝብና የመንግስት ጥቅም ላይ ተጨባጭ ችግሮች የሚፈጥሩ መሆኑን ብዙ ማሳያዎችን ማቅረብ ይቻላል። የመንግስት ተቋማት የሕዝብና የመንግስትን የገንዘብ ጥቅሞችን ለማስጠበቅ ኃላፊነት ያለባቸው ቢሆንም፣ በተመሳሳይ የዜጎችን የንብረት መብት ጨምሮ ሌሎች ሰብአዊ መብቶችን የማክበርና የማስከበር ድርብ ኃላፊነት ያለባቸው በመሆኑ እነዚህን ኃላፊነቶች በሚዛናዊነት ተግባራዊ ማድረግ ይጠበቅባቸዋል። ሌላው በተግባር እያጋጠመ ያለውና ለዚህ መድረክ መዘጋጀት ምክንያት የሆነው ችግር በየደረጃው ያሉ የመንግስት ተቋማት አመራሮች በፍርድ ቤት በክርክር ላይ የሚገኙ የፍትሐ ብሔር ጉዳዮች ላይ በየደረጃው ካሉ የፍርድ ቤት አመራሮችና አልፎ አልፎም ጉዳዩን የያዙ ዳኞችን በቀጥታ ጉዳዩ ላይ ለመወያየት ወይም ሌላኛው ተከራካሪ ወገን በሌለበት ጉዳዩን ለማስረዳት ወይም ለማሰማት የሚያደርጓቸው ጥረቶችና ፍላጎቶች ናቸው። በአንድ ጉዳይ ተከራካሪ የሆኑ አካላት ያላቸውን ክርክርና ማስረጃ ጉዳዩን ለያዘው ፍርድ ቤት ወይም ችሎት አቅርበው የማሰማት ሙሉ መብት ያላቸው ሲሆን፣ አንደኛው ተከራካሪ ወገን በሌለበት በፍርድ ቤት አመራሮችም ሆነ በዳኞች የአንድን ተከራካሪ ወገን የመንግስትን ተቋም ብቻ መስማት በፍትሐዊነት የመሰማት መብትን የተከራካሪዎች እኩል እድል የማግኘትና በሕግ ፊት እኩል የመታየት መብት ጋር የሚቃረንና በአጠቃላይ ግልጽነት ያለው አሰራርን የሚጥስ በመሆኑ ድርጊቱን ከዳኝነት መርሆ ያፈነገጠ ያደርገዋል። ስለሆነም በክርክር ሂደት የተያዙ ጉዳዮችም በሆኑ ጊዜ ዳኞችም ሆነ በየደረጃው ያሉ የፍርድ ቤት አመራሮች የአንድን ወገን አቤቱታ ሌላኛው ወገን በሌለበት በሕግ በተፈቀዱ ልዩ ሁኔታዎች ብቻ ካልሆነ በስተቀር መስማት የለባቸውም። ይህ ማለት ግን ፍርድ ቤቱ በሚሰጠው የዳኝነት አገልግሎት ላይ ቅሬታዎች ማቅረብ አይቻልም ማለት አይደለም። ፍርድ ቤቶች ግለሰቡም ሆነ መንግስት ተከራካሪ በሆነባቸው ጉዳዮች ጥራት ያለው ተገማችና ፈጣን ውሳኔ የመስጠት ኃላፊነትና ግዴታ ያለባቸው ሲሆን፣ ከዚህ አንጻር በሚታዩ የዳኝነት አገልግሎት አሰጣጥና የሙያ ስነ ምግባር ጥሰት ጋር በተያያዙ ችግሮች ዙሪያ ጥቆማዎች መስጠትና አቤቱታ ማቅረብ የሚበረታታ ሲሆን፣ በተለይም ከመንግስት ተቋማት የበለጠ የሚጠበቅ ነው። በአንጻሩ በአማራ ክልል በየደረጃው ባሉ ፍርድ ቤቶች የሚሰጡ የዳኝነት አገልግሎቶች ከጥራት፣ ከተደራሽነት፣ ከተገማችነትና ከቅልጥፍና እንዲሁም ከሙያ ስነ ምግባር ብቃት አንጻር ገና ያልተሻገርናቸው ብዙ የሚስተዋሉ ችግሮች እንዳሉብን ራሱ ፍርድ ቤቱ በጥናት የለያቸው ችግሮች ናቸው። በዚህም ምክንያት የአማራ ክልል ጠቅላይ ፍርድ ቤት የሕዝብ አመኔታ የተቸረው ለማድረግ ብዙ መስራት እንደሚጠበቅብን በአግባቡ እንረዳለን።
በመድረኩ ውይይት የተደረገበት ጉዳይ በክልሉ በአዲስ የወጣው የአማራ ክልል የአስተዳደር ስነ ስርዓት አዋጅ ቁጥር 292/2017 ነው። አዋጁ በመንግስት ተቋማት የሚወጡ መመሪያዎችና ለሚሰጡ የአስተዳደራዊ ስራዎች የህግ ስርዓት የሚያበጅ ነው። የአማራ ክልል የሲቪክ ማህበረሰብ ድርጅቶች አዋጅ ቁጥር 294/2017 እንዲሁም በአዲስ በክልል ምክር ቤት በቅርቡ የጸደቀ በመሆኑም ለውይይቱ ተሳታፊዎች ቀርቦ ውይይት ተደርጎበታል። በአማራ ክልል ባለው የፍትሐ ብሔር የፍትህ አስተዳደር ላይ በክርክር ሂደቱ የሚያጋጥሙ ችግሮችን በተመለከተም የውይይት መነሻ ጽሑፍ ያቀረቡት የአማራ ክልል ጠቅላይ ፍርድ ቤት ልዩ አማካሪ ወርቁ ያዜም ከህብረተሰቡና ከፍርድ ቤቶች በተሰበሰበ መረጃ መሰረት በፍርድ አሰጣጥ ሂደቱ ከሚስተዋሉ ችግሮች መካከል ከመንግስት ተቋማትና የልማት ድርጅቶች ጋር የሚያያዙ እንዳሉ ተመልክተናል ነው ያሉት።
ከህዝብ በተገኘው አስተያየት፣ ጥቆማ፣ ሀሳብ፣ በሌላ በኩል ደግሞ እነዚህ የመንግስት ተቋማት ፍርድ ቤቶችን ጨምሮ ከገለጿቸው ችግሮች፣ ከዛ ባሻገር ደግሞ ይህን ጥናቱን እየሰራን ያለነው የቡድን አባላት የተወሰኑ የፍርድ ቤት መዛግብትን በማገላበጥ ችግሮችን ለመለየት፣ በተለይ በፍትሐ ብሔር ክርክር ሂደት ላይ የሚገጥሙ ችግሮች ምንድን ናቸው የሚሉትን ለመለየት ጥረት አድርገናል። እንግዲህ በቅድሚያ ብዙ ጊዜ የሚነሳው ክርክሮች ይጓተታሉ፣ የፍርድ ቤቶች ውሳኔ ወጥነት፣ ተገማችነት የለውም። እንደገና የስነ ምግባር ችግሮችም ይታያሉ። ውጤታማ የሆነ ፍትህ መስጠት ላይ ችግሮች አሉ የሚል የተነሱ ችግሮች አሉ። ያው ጠንካራ ጎኖች እንደተጠበቁ ነው። በፍርድ ቤቶች ላይ ያሉ የጎለበቱ ጠንካራ መቀጠል ያለባቸው ነገሮች እንዳሉ ሆኖ ችግሮቻቸው ምን እንደሆኑ ለመለየትና ለማሻሻል ጥረት እየተደረገ ነው። በዚያ ረገድ እነዚህ ግብዓቶች ካሰባሰበ በኋላ ጠቅላይ ፍርድ ቤቱ የጀመራቸው የለውጥ ስራዎች አሉ፣ ያደረጋቸው ማሻሻያዎች አሉ። የጉዳይ አመራርን የሚመለከት፣ የስነ ምግባርን የሚመለከት የተለያዩ መመሪያዎች ወጥተዋል። ወደ ተግባርም የወረዱ አሉ። በዚህ መንገድ የተቀረፉ ችግሮች አሉ፣ ለማሻሻል ጥረት የተደረገ። አንዳንዱ ችግር ግን በመሰረታዊነት ከራሱ ከመንግስት ተቋማት እና ከመንግስት የልማት ድርጅቶች የሚመነጩ ናቸው እና የዛሬው የውይይት ትኩረትም የመንግስት አካላት ከሳሽ ተከሳሽ ሆነው በሚቀርቡበት ጊዜ፣ የመንግስት የልማት ድርጅቶችም እንደዚሁ ከሳሽ ተከሳሽ ሆነው በሚቀርቡበት ጊዜ የሚታዩባቸውን ክፍተቶች እንዲለዩቸው ማቅረብ፣ እንዲያውቋቸው ማቅረብና በእነዚህ ችግሮች ላይ ተነጋግረው መፍትሄ የሚሆን ነገር እንዲያመላክቱና በአጠቃላይ የክልሉ ፍርድ ቤቶች በሚሰጡት የፍትህ አገልግሎት ላይ የበኩላቸውን ሚና ድርሻ እንዲወጡ ለማስቻል ነው። የተለዩ ችግሮች አሉ። በተለይ የመንግስት አስፈጻሚ አካላት፣ የመንግስት የልማት ድርጅቶች ላይ እንደ ክፍተት የተለዩት አንደኛ ከሳሽ ሆነው በሚቀርቡበት ጊዜ ያው ማንኛውም የመንግስት ተቋም ሲደራጅ መጀመሪያ ሲቋቋም የመክሰስ የመከሰስ የህግ ሰውነት ተይዞ ነው የሚቋቋመውና በአንድ በኩል ክስ ሲያዘጋጁ የሚታዩ ክፍተቶች አሉ። በትክክል የህግ ባለሙያ እርዳታን በአግባቡ እንደማይጠቀሙ፣ ወደ ክስ የሚያስገባ ነገር እንዳይኖር ጥንቃቄ እንደማያደርጉ፣ ያው ጠንካራ ጎኖቻቸው እንደዛ የሚያደርጉ ይኖራሉ። ነገር ግን ከቀረቡ ጉዳዮች አንጻር ስናየው ክስ አዘጋጅተው ሲያቀርቡ መርታት የሚችሉበትን፣ ማሸነፍ የሚችሉበትን፣ በትክክልም ችግር የሆነውን ነገር በማቅረብ ረገድ ማስረጃዎችን መርጦ አደራጅቶ ለፍርድ ቤት ሊያሳምን በሚችል እውነት ማውጣት በሚያስችል መንገድ የማቅረብ ችግሮች፣ ክርክር ከቀረበ በኋላም ደግሞ ክርክሩን በአግባቡ የመምራት፣ በየቀጠሮው እየተገኙ ተዘጋጅቶ ንቁ ሆኖ ብቁ ሆኖ ሌላኛው ተከራካሪ ጋራ ለመከራከር በሚደረግ ሂደት ላይ ክፍተቶች እንዳሉባቸው፣ ጉዳዩን ሳያውቁ የሚቀርቡ፣ ጉዳዩን አላየሁትም፣ ይህን ሲከታተል የነበረው ሌላ ባለሙያ ነው የማለት ችግሮች አሉ። በሌላ በኩል ደግሞ ከሳሽም እንኳን በሆኑበት ጉዳይ ላይ ተከሳሽ የሆነው ወገን ላይ ለፍርድ አፈጻጸም ምናልባት በፍርድ እንኳን ቢያሸንፉ ነገ ነገ በኋላ አሸናፊ ቢሆኑ ፍርዱ ሊፈጸምበት የሚችል ነገር ላይ የጥንቃቄ እርምጃዎች መወሰድ ያለባቸው ነገሮች ላይ ፍርድ ቤቱን ሳይጠይቁ ይቀሩና መጨረሻ ላይ በአፈጻጸም ላይ ክርክሩ ሁሉ ዋጋ አልባ የሚሆንበት ነገሮች ማሳያ ነገሮች ታይተዋል። ክፍተቶቹን ማወቅ ለፍርድ ቤቶችም ክፍተታቸውን ማወቅ ማየታቸው ወደፊት ጥንቃቄ እንዲያደርጉባቸው ለማረም ለማስተካከል ይረዳል። በሌላ በኩል ደግሞ በተከራካሪ በመንግስት ተቋማት በኩል ደግሞ በመንግስት ልማት ድርጅቶች በኩል ደግሞ ከነሱ በኩል ያለውን ክፍተት አያውቁትም፣ አይለዩትም እና እነዚህን ነገሮች ለመጠቆምና አንድ በኩል ደግሞ የመቀናጀት ችግር ነው ያለ፣ በቅንጅት ላይ እንዲሰሩ ተናበው እንዲሰሩ፣ በተለይ አቃቢ ሕግ ነውና የሚወክላቸው ከአቃቢ ሕግ ጋራ ተገቢውን የህግ አገልግሎት በተገቢው ጊዜ እንዲያገኙና ክርክራቸውን በአግባቡ እንዲመሩ፣ የፍርድ ቤት ትዕዛዞችን እንዲያከብሩ፣ አፈጻጸሞችን እንዲፈጽሙ፣ የፍርድ ዕዳ ባለዕዳ በሆኑበት ጊዜ ፍርድ መፈጸም ያለባቸው ለመሆን ለማሳየት የሚጠቅም ነው የሚሆነው።
የውይይቱ ተሳታፊዎች በመንግስት የተያዙ የፍትሐ ብሔር ክርክሮች በአግባቡ ካልተመሩም መንግስትን ጥቅም የሚያሳጡ በመሆናቸው የግንዛቤ ማስጨበጫ መድረኩም በትግበራ ወቅት የሚታዩ ችግሮች እንዳይደገሙም እድል የሚሰጥ እንደሆነ አንስተዋል።
እንግዲህ አንድ መንግስት እንደ መንግስት የፍትሐ ብሔር ፍትህ አስተዳደር ስርዓትን በአግባቡ መፈጸም አለበት። በፍትሐ ብሔር ጉዳይ የሚታዩ ብዙ ክሶች ደግሞ ከመንግስት ተቋማት ጋር የሚያያዙ ናቸው። በቀረበው ገለጻ ላይ እንዳያችሁት የጠቅላይ ፍርድ ቤት የዳሰሳ ጥናት የሚያሳየው ብዙዎቹ በመንግስት ተይዘው ክርክር የሚደረግባቸው ክሶች ላይ ብዙ የአሰራር ችግሮች እያጋጠሙ እንደሆነ ቀርቧል። ስለዚህ በክልላችን ውስጥ ያሉ በመንግስት ተይዘው ያሉ ክሶች ስንመለከት በሁሉም ተቋማት በተለይ የፍትሐ ብሔር ጉዳይ በሚመለከታቸው ተቋማት የተያዙ ክሶች በአግባቡ ክርክር ስለማይደረግባቸው ከፍተኛ የሆነ የመንግስትና የሕዝብ ጥቅም እየታጣ እንደሆነ የሚያመላክት ነው። ይሄንን እንግዲህ በተደጋጋሚ ከፍርድ ቤቶች ጋር በየደረጃው ካሉ ፍርድ ቤቶች ጋር በሚደረጉ የውይይት መድረኮች ላይ ቅሬታዎች ይቀርባሉ፣ በየጊዜው ማለት ነው። ማለትም በተለይ የመንግስት ክሶች በአግባቡ ክርክር አይደረግባቸውም። የመንግስት ተቋማት በሌሉበት ወይም ደግሞ ድምጻቸው ሳይሰማ የመሰማት መብታቸው ሳይረጋገጥ ፍርድ ይሰጣል። በኋላም ደግሞ በፍርድ ማስፈጸም ሂደት ላይ የፍርድ ቤቶችን ትዕዛዝ ለማስፈጸም እንቅፋት ይፈጠራል። በዚህ ሂደት ውስጥ እንግዲህ የፍርድ ቤቶች ትዕዛዝ የማይፈጸም ከሆነ ይሄ ሌላ ችግር ነው የሚሆነው ማለት ነው። ምክንያቱም ፍርድ ቤቶች አንድ የመንግስት አካል ናቸው። ስለዚህ በአንድ መንግስት ውስጥ ያሉ የመንግስት አካላት አንዱ ለአንዱ ድጋፍ እና በመተጋገዝ ስርዓት መገንባት ነው የሚፈለገው እንጂ አንዱ በአንዱ ላይ ተጽዕኖ የሚያሳድር ከሆነ ይሄ ወደ ሌላ ስርዓት አልበኝነት ነው የሚወስደው። ስለዚህ የክልላችን ህዝብ የፍትህ አስተዳደር በአግባቡ ለማከናወን ከተፈለገ የሚመለከታቸው ሁሉም በተለይ እነዚህ ሶስቱ የመንግስት አካላት የምንላቸው ህግ አውጪው፣ ህግ አስፈጻሚውና ህግ ተርጓሚው በጋራ መስራት አለባቸው። እንደዛ ሲሆን ብቻ ነው የህዝቦችን ጥያቄ መፍታት የሚቻለው። ስለዚህ እንደ መንግስት አሁን በተለይ እኔ አሁን ከመጣሁበት የመሬት ቢሮ አኳያ ስናይ በዳሰሳ ጥናቱ እንደቀረበው ከ80% በላይ የሚሆኑት የፍትህ ማነው የፍትሐ ብሔር ክርክሮች መሬትና መሬት ነክ ጉዳዮች ናቸው። ከዚህ ጋር ተያይዞ እንደ ተቋም ፍርድ ቤቱ የሚጠይቃቸው መረጃዎች በአግባቡ ከመስጠት አኳያ፣ በወቅቱ ከመስጠት አኳያ፣ ተገቢነት ያላቸው ማስረጃዎችንም ከመስጠት አኳያ የሚስተዋሉ ችግሮችን ማረም እንደሚያስፈልግ ነው የምንገነዘበው እዚህ ጋር ማለት ነው። ምክንያቱም እኛ የምንሰጣቸው መረጃዎች የፍርድ ቤቱን ፍርድ ትክክል እንዲሆን የሚያደርጉ ይሆናሉ፣ ወይም ደግሞ በተሳሳተ መንገድ ከሆነ ማስረጃው ፍትህ ሊያዛባ ስለሚችል ትክክለኛ የሆነ ማስረጃ መስጠት እንደሚያስፈልግ ነው የምንገነዘበው። ከዚህ አኳያ አንዳንድ ጊዜም ምናልባት እንደ መንግስት ተቋም የመንግስት ክሶችን በትኩረት በአግባቡ ይዞ ያለመከራከር፣ ቀርቦ ያለማስረዳት፣ የታችኛው እርከን ፍርድ ቤት ሲወስንም ወደሚቀጥለው ደረጃ ወዳለው ፍርድ ቤትም ይግባኝ በማለት እስከ መጨረሻው ሄዶ ያለመከራከር ችግሮች አሉ በመንግስት ተቋማት በኩል። እንዲህ አይነት ችግሮች እንዲስተካከሉ ነው የሚፈለገው። እንዲህ አይነት ተከታታይ መድረኮች እየተዘጋጁ እየተመካከርን፣ ምክንያቱም ሁላችንም የምንሰራው የምናገለግለው ህዝብን ስለሆነ የህዝብን ጥቅም ለማረጋገጥ ፍርድ ቤቶች ሚናቸው እንዲወጡ፣ የመንግስት ተቋማትም የሚመለከታቸውን ስራ እንዲሰሩ እንዲህ አይነት የምክክር መድረኮች አስፈላጊ ስለሆኑ በዚህ ረገድ በዋነኛነት ከዚህ መድረክ የምንማረው እንደ ተቋም እንደ መሬት ቢሮ በመሬት ቢሮ በኩል የሚስተዋሉ ችግሮችን በደንብ እንድናይ ያደረገ ነው። በተጨባጭም ችግሮች አሉ። በተለይ ታች ያሉ ቀበሌ፣ ወረዳ፣ ከተሞች ላይ ያሉ አስተዳደሮች ያንን የፍርድ ቤት ትዕዛዝ በአግባቡ ካለማስፈጸም ጋር ተያይዞ በእኛ መዋቅር ያሉ ሙያተኞች እንደዚሁ የፍርድ ቤትን ትዕዛዝ ካለመቀበል ጋር ተያይዞና ካለማስፈጸም ጋር ተያይዞ የሚስተዋሉ ዝንባሌዎችን የማረም ስራ እንደምንሰራ ያመላክታል። ስለዚህ በአጠቃላይ ስናየው ፍርድ ቤቶቻችን አንድ የመንግስት አካል ስለሆኑ በአሰራር ሂደት የሚያጋጥማቸውን ችግር ብቻቸውን ሁሉንም ስለማይፈቱት ብዙዎቹ ችግሮች የሚመነጩት ከመንግስት በኩል ባሉ የአሰራር ግድፈቶች ስለሆነ ይሄንን በጋራ እየተመካከሩ ማረም ስለሚያስፈልግ በዛ ሂደት ደግሞ እንዲህ አድርገን የምንሰራ ከሆነ የህዝቡንም ችግሮች የምንፈታ፣ የህዝቡን የመልካም አስተዳደር ችግሮች አስተካክለን የህዝቡን የፍትህ ጥማት ማርካት እንዳለብን የሚያሳይ መድረክ ስለሆነ በበኩሌ ጥሩ ነው ብዬ ነው የወሰድኩት።
በተለይ በሕግ ተርጓሚው በኩል የተዘጋጀው ስልጠና ለእኛ ለመሪዎች በጣም ወሳኝ ስልጠና ነው። በተለይ ከተሞች ካላቸው ውስን ሀብት ተነስተው ሀብታቸውን በአግባቡ መጠቀም ካልቻሉ የሚያመጣባቸው ከፍተኛ እዳ ነው። ከተሻጋሪ ለትውልድም ድረስ የሚጎዳ ድርጊት ውስጥ እንደሚገቡ የተመለከትንበት ነው። ከተሞች እንግዲህ ያላቸው ሀብት መካከል አንዱ መሬት ነው። መሬትን በአግባቡ ይዞ ለሕዝብ ልማት ከመጠቀም አኳያ የሚታዩ በተለይ የውንብድና መንገዶች ምን ምን ናቸው የሚለውን በደንብ በግልጽ ነው የተነጋገርንባቸው። ስለዚህ እነሱን ከመቅረፍ አኳያ ከተርጓሚዋ ጋር እንዴት ነው የምንሰራ፣ ከአቃቢ ሕግ ጋር በምን እንሰራለን የሚሉትን ነው የተመለከትነው። እንግዲህ የሕግ ተርጓሚውም ገለልተኛ ተቋም ነው። ነገር ግን አብሮ የሚሰራባቸው ከመንግስት ጋር የሚያገናኘን መስመሮች ብዙ ስለሆኑ የመንግስትን የህዝብን ሀብት ከመጠበቅ አኳያ እንዴት እንስራ በሚለው ላይ ነው ያየነው። Detail case by case ም አንዳንድ ጉዳዮችን ለማየት ተሞክሯል። በአብዛኛው በከተሞች በዞኖች የሚታዩ ባህሪያት ምንድን ናቸው? በተለይ ከቅርብ ጊዜ ወዲህ ደግሞ ባህሪያቶች ቅርጻቸውን መልካቸውን እየቀየሩ የማጭበርበሪያ መንገዶቹ ከፍ ያሉ ሆነው እየመጡ ነው። ከነዚህ መካከል ምን ምን ናቸው የሚሉትን ለማየት ተሞክሯል። ላብነት ሲጠቀስ ሁለት ተከራካሪዎች በማይመለከታቸው ጉዳይ ተከራክረው አንዱ አሸናፊ እንዲሆንና አንዱ የመሬት ባለቤት እንዲሆን የሚካሄድበት መንገድ ላብነት ተጠቅሰው እየተወያየንባቸው ነበር።
ስለዚህ እንዴት እንስራ፣ እንዴት ችግሩን እንቅረፍ፣ ህግ ተርጓሚውም ገለልተኝነቱን ጠብቆ እኛም ደግሞ የመንግስትና የህዝብን ሀብት ጠብቀን ለተፈላጊው ልማት ከማዋል አኳያ ህዝብን ተጠቃሚ ከማድረግም ደግሞ በእኛ በኩል ደግሞ የሚታዩ ጸጾችን አውጥተን የተወያየንበት ነው። በዚህም በርካታ አዳዲስ አሰራሮችም እንደዚሁ ከችግሮች ተነስተው ከጥናት ተነስተው አሁን በቀጣይ ተግባራዊ የሚደረጉ አሰራሮችን ጭምር በጋራ የገመገምንበት ነው። ለውጥ ያመጣል። እሱን ደግሞ ፈትሸን ደግሞ ነገ የሚስተካከል ካለ ደግሞ እያስተካከልን መቀጠል እንዳለብን፣ ግን አንዱ ሌላውን በመኮነን ብቻ የሚቆም መሆን የለበትም። ተናቦ መስራት እንዳለብን ነው ዛሬ የተወያየንበት ማለት ነው።
የአስተዳደር ስነ ስርዓት አዋጁን በተመለከተ የመወያያ ጽሑፍ ያቀረቡት በአዲስ አበባ ዩኒቨርሲቲ የሕግ ትምህርት ክፍል መምህርና ተመራማሪ ዶክተር ሰለሞን አባይ አዋጁ የመንግስት ተቋማት በሚያከናውኗቸው የዕለት ተዕለት ተግባራት ሕግን ተከትለው እንዲሰሩም የሚያግዝ እንደሆነ ተናግረዋል። አዋጁ እንደ ሀገር ሲረቅ የተለያዩ ሀገራትን ተሞክሮ በመውሰድ እንደ ሀገር ያለው ተፈጻሚነት ግምት ውስጥ በማስገባት ነው።
የመንግስት መስሪያ ቤቶች ለዜጎች አገልግሎት የሚሰጡ ስራቸውን ሲሰሩ፣ የተሰጣቸውን ስልጣን ተከትለው ውሳኔዎችን ሲወስኑ፣ አገልግሎቶችን ሲሰጡ ህግን ተከትለው እንዲሰሩ ማድረግ። ህግን ተከትለው ከሰሩ ደግሞ ብዙ ጥቅሞች ይኖሩታል። አንደኛ ህግን ማክበር በራሱ አንድ ትልቅ ነገር ጥቅም ያለው ነገር ነው። ሁለተኛ ዜጎች ተጠቃሚ ይሆናሉ፣ መብታቸው ይከበራል። ሶስተኛ የመልካም ማስተዳደር ይሰፍናል። ይሄ ማለት እንግዲህ ብዙ ነገሮች ሊኖሩት ይችላሉ። የመንግስት መስሪያ ቤቶች ግልጽ ይሆናሉ። የመንግስት መስሪያ ቤቶች በሚሰሩት ስራ ሁሉ ተጠያቂ ይሆናሉ። ዲሞክራሲ ይሰፍናል። ስለዚህ በአጠቃላይ እነዚህ የመልካም ማስተዳደርና የህገ መንግስታዊነት መርሆች ብለን የምንላቸው ነገሮች በሙሉ ስራ ላይ እንዲውሉ ያግዛል። የአስተዳደር ስነ ስርዓት ህግ ትልቁ ጥቅሙ ይሄ ነው። ሶስት አይነት ስርዓቶች ናቸው ያሉት። የፈረንሳዮች ስርዓት አለ፣ የእንግሊዞች ስርዓት አለ፣ የጀርመኖች ስርዓት አለ። ሌሎቹ ሀገሮች በአውሮፓ የሚሆኑ በሌላው ዓለም ከነዚህ ስርዓቶች እየወሰዱ ወደ የሀገራቸው ሁኔታ እየቀየሩ ነው የአስተዳደር ስነ ስርዓት ህጎቻቸውን ያሳደጉት። ትልቁ ልዩነት በእነዚህ በሶስቱ በፈረንሳይ፣ ጀርመንና እንግሊዝ መጀመሪያ የመርሆችን ሲያዘጋጁ እነ እንግሊዝ በብዛት የአንግሎ አሜሪካን ሀገሮች የሚባሉት የአስተዳደር ውሳኔ አሰጣጥ፣ መመሪያ አወጣጥ ሂደቱ ፍትሐዊ እንዲሆን ነው ጥረት ሲያደርጉ የቆዩት። ሌሎቹ ደግሞ እንደነ ጀርመን እና አይነቶቹ ደግሞ የአስተዳደር ውሳኔ አሰጣጡና መመሪያ አወጣጡ ትክክል ነው ወይ፣ ሂደቱ ፍትሐዊ ነው ወይ ከሚለው ይልቅ ህግን ያከበረ ነው ወይስ አይደለም፣ ትክክለኛ ውሳኔ ነው የወሰኑት ወይስ አይደለም፣ ትክክለኛ መመሪያ ነው ያወጡት ወይስ አይደለም የሚለው ላይ ነበር focus ያደረጉት። በሁለተኛ ደረጃ ፈረንሳይና የአሜሪካን experience ን ብንወስድ እንግሊዝንም ጨምረን ብናስብ ምንም እንኳን ስርዓታቸው የተለያየ ቢሆንም፣ የክለሳ ስርዓታቸው የተለያየ ቢሆንም፣ የመመሪያ አወጣጥና የአስተዳደር ውሳኔ አሰጣጥ ከ rule ጋር አገናኝተው በህግ ከተቀመጠ ድንጋጌ ጋር አገናኝተው ይህን ድንጋጌ ያከበረ ነው ወይስ የጣሰ ነው የሚለው ላይ ነው ትኩረት ያደርጉ የነበረው። እነ ጀርመን ደግሞ የአስተዳደር ውሳኔ አሰጣጡ የሰዎች መብት ያከበረ ነው ወይስ የሰዎችን መብት ይጥሳል፣ የግለሰቦችን መብት ያከብራል ወይስ ይጥሳል ከሚለው ጋር አገናኝተው ነው ያስቡት የነበረው። ወደ ኋላ ደግሞ በአሜሪካም ቢሆን በአውሮፓ ሀገሮችም ቢሆን በተለይ የአውሮፓ ህብረትን እየመሰረቱ ሲመጡ ከወጣ ህግ ጋር፣ ከወጣ ድንጋጌ ጋር ወይም ደግሞ ከግለሰቦች መብት ጋር የተጣጣመ ነው ወይስ አይደለም የአስተዳደር ውሳኔው ወይም መመሪያው ከሚል ይልቅ እነዚህ የአስተዳደር መስሪያ ቤቶች የተሰጣቸውን ስልጣን ፖሊሲ ከማውጣትና ከመተግበር ጋር፣ የመንግስት ፖሊሲ አውጥቶ ከመተግበር ጋር አያይዘው ይሄንን በአግባቡ እየፈጸሙት ነው ወይ? የሆነ ያለመጨበጥ arbitrary የመሆን ነገር አለ ወይስ ስርዓት ያለው stable የሆነ predictable የሆነ የፖሊሲ አወጣጥና አተገባበር ስርዓት ነው ያለው የሚለውን ከእሱ ጋር አያይዘው የሚመረመሩበት ሁኔታ ነው የነበረው። መርሆቻቸው ከዚህ ቅኝት ተነስተው እንደየሀገራቱ ሁኔታ እየሰፉ እየሰፉ ነው የሄዱት። ከዚሁ ጋር አያይዘው ቁጥጥር የአስተዳደር መስሪያ ቤቶቹ ሊከተሉ ይገባቸዋል ያሏቸውን መርሆች ካስቀመጡ በኋላ ያንን ማክበር አለማክበራቸውን የሚቆጣጠሩበት ፍርድ ቤቶች ሊቆጣጠሯቸው ይገባሉ የሚለውን መርህ ከተቀበሉ በኋላ እንግሊዞች በመደበኛ ፍርድ ቤቶች እንቆጣጠራቸው የሚል አቋም፣ ፈረንሳዮች በመደበኛ ፍርድ ቤቶች ሳይሆን ራሱን በቻለ የአስተዳደር ፍርድ ቤት ስርዓት መቆጣጠር አለብን ብለው፣ እንግዲህ በሌላ አነጋገር የእንግሊዞች unique system የሚባል በአንድ ስርዓት፣ የፈረንሳዮች ደግሞ dual system የሚባል ሁለት አይነት ስርዓት፣ ለአብዛኛው የህግ ጉዳይ የመደበኛ ፍርድ ቤቶች፣ ለአስተዳደር ስነ ስርዓት ጉዳይ ግን የአስተዳደር ፍርድ ቤቶች በሚባሉ ነው የሚያስተናግዱት። ጀርመን ሁለቱን የመቀላቀልና በመደበኛ ፍርድ ቤቶች ውስጥ አርጋ ስታበቃ፣ ነገር ግን የአስተዳደር ጉዳይን የሚመለከት specialized የሆነ bench፣ የአስተዳደር ጉዳዮችን የሚመለከቱ bench ኦች አቋቁመው በሱ ነው የሚሰሩት። እንግዲህ መሰረታዊ ልዩነታቸው ይሄ ነው። ብዙ ሀገሮች ከዚህ ብዙ ተምረዋል። በኋላ ከተፈጠሩትም እድገቶች ከነዚህ ሀገሮች ተምረዋል። ኢትዮጵያም ቢሆን እንግዲህ የኢትዮጵያ የአስተዳደር ስነ ስርዓት አዋጅ አሁን ቅርብ ጊዜ ነው፣ በ2012 ነው የወጣው። ከ2012 በፊት የአስተዳደር ስነ ስርዓት ሕግ አልነበራትም ኢትዮጵያ በፌዴራል ደረጃ፣ በሀገር ደረጃ ማለት ነው። በ2012 የአስተዳደር ስነ ስርዓት ሕግ ባታወጣም ከዛ በፊት የመንግስት መስሪያ ቤቶች ይቋቋሙ ነበር። ስልጣንና ተግባርም ይሰጣቸው ነበር። የሚሰጣቸውን ስልጣንና ተግባር በአግባቡ መፈጸማቸውን ማረጋገጫ የስነ ስርዓት መርህ ድንጋጌ አልነበረም በኢትዮጵያ ውስጥ። እንግዲህ ከ1908 ጀምሮ መደበኛ የመንግስት መስሪያ ቤቶች ሚኒስትሪዎች ተቋቁመው ከዛ በኋላ እንግዲህ ለሚኒስትሪ ተጠሪ የሆኑ ኮሚሽኖች፣ ኤጀንሲዎች ወዘተርፈ ሲቋቋሙ የማቋቋሚያ ህጎቹና ስልጣን የመስጠት ሁኔታ ነበረ። መስሪያ ቤቶች ግን ይሄንን ስልጣንና ተግባር የሚተገብሩት የሚፈጽሙት መመሪያ ሲያወጡም ይሁን እንደዚሁ አስተዳደራዊ ውሳኔዎች ሲወስኑና ሲተገብሩም ይሁን በተዘበራረቀ መንገድ ነበር። ወጥ የሆነ ስታንዳርድ መርህ ስላልነበረ፣ ወጥ የሆነ በዚህ መልኩ ስሩ የሚላቸውም ህግ ስላልነበረ በተዘበራረቀ ሁኔታ ነው። ይሄ የተዘበራረቀ ሁኔታ ለዜጎች አይመችም፣ የመብት ጥሰት ያስከትላል። መስሪያ ቤቶቹም ከተጠያቂነት ይልቅ ስልጣናችን ነው ብለው ያለመጠየቅ ሁኔታ ይፈጥራል። ያልተጨበጠ ዜጎች በየትኛው ህግና ስርዓት ልጠይቃቸው፣ የመንግስት መስሪያ ቤቶችን መብቴ ሲጎዳ እንዴት አድርጌ ልጠይቃቸው የሚለውን የሚመልሱበት መሰረት አልነበራቸውም። እንግዲህ ይሄ ብዙ ነገር ፈጥሯል። በትልቁ የመብት ጥሰቶችን፣ የመልካም አስተዳደር ችግርን ፈጥሯል። ይሄንን መንግስት ተገንዝቦ የአስተዳደር መስሪያ ቤቶችን የመንግስት መስሪያ ቤቶችን አቋቁሜ ስልጣን ሰጥቼ ዝም ከምል አሰራራቸውን የሚመለከት ህግ ለምን እንዲኖረኝ አላደርግም ብሎ አሰበ። የጥናት ቡድን አቋቋመ። ለአንድ ዓመትና ከዛ በላይ ጥናት ሲደረግ ቆየ። የሌሎች ሀገሮች ልምድንም በመቀመር በመውሰድ መመሪያ ሲወጣ፣ የአስተዳደር ውሳኔ የዕለት ተዕለት ውሳኔ ሲወሰን፣ አገልግሎት ሲሰጥ ምን መርሆችን መከተል ያስፈልጋል፣ ፍሬ ነገር የሆኑ መርሆችንም ስርዓታዊ የሆኑ መርሆችን እንግዲህ እንደ በፊቶቹ የአውሮፓ ወይ ከአውሮፓ ውጭ የሆኑ ሀገሮች አንዱን ብቻ ተከትሎ ከመሄድ ይልቅ hybrid የሆነ approach፣ የፍሬ ነገርም መርህ ያስፈልጋል፣ እንደዚሁ ደግሞ የስነ ስርዓት መርህም ያስፈልጋል ብላ ኢትዮጵያ ከዛ ተምራ ሁለቱንም የያዘ መርህ መመሪያ ሲያወጡ፣ አስተዳደራዊ ውሳኔ ሲወስኑና ሲተገብሩ ሊከተሏቸው የሚገቡ መርሆችን በዛ መልክ ቀርጻለች። Reporting mechanism እንዲኖር፣ የ complaint የቅሬታ ማቅረብ ስርዓት እንዲኖር የማድረግ፣ ይሄ ደግሞ ያልሰራ እንደሆነ ወደ ፍርድ ቤት ሄዶ የመንግስት መስሪያ ቤቶች አሁን የአስተዳደር ስነ ስርዓት ህግ ወጥቶላቸዋል። በዚህ ስርዓት ህግ መሰረት ካልሰሩ በፍርድ ቤት ሊከለስ የሚችለውን ነገር እንግዲህ መመሪያ የአወጣጥ ሂደቱን ካልተከተለ ወይም ደግሞ ስልጣን ሳይኖር መመሪያ ከወጣ፣ አስተዳደር ውሳኔ ስልጣን ሳይኖር ውሳኔ ከተሰጠ ወይም ደግሞ ስልጣን ቢኖርም አወሳሰን ሂደቱ መርሆዎቹን ያልተከተለ ከሆነ በፍርድ ቤት ሊከለስ ይገባል ብላ ለመጀመሪያ ጊዜ እውቅና የሰጠችው በዚሁ በ2012 አዋጅ ነው ኢትዮጵያ። በዚህ የፍርድ ቤት ክለሳ ስርዓትም ውስጥ ከሌሎች ዓለሞች ኢትዮጵያ ተምራለች። በተለይ ከጀርመን የ hybrid system ኡን መከተል አለብኝ የሚል፣ እንደ ፈረንሳይ dual system በመደበኛ ፍርድ ቤቶች ሳይሆን specialized በሆነ ፍርድ ቤት ስርዓት አቋቁሜ መከለስ አለብኝ የሚለውን አልተከተለችም። ደግሞ አሁን ያሉት ordinary መደበኛ ችሎቶች ሳይሆኑ specialized የሆነ ለዚሁ ለአስተዳደር ስነ ስርዓት ክለሳ የሚሆን ችሎት ተቋቁሞ በዛ ክለሳው እየተደረገ ልምዱም በዛ እያደገ መሄድ አለበት የሚል አቋም ነው የተከተለችው። የአማራ ክልል መንግስት የአስተዳደር መስሪያ ቤቶቼ ልክ እንደ ፌዴራሉ መስሪያ ቤቶች በአስተዳደር ስነ ስርዓት ህግ መተዳደር አለባቸው የሚል አቋም ወስዶ የተረቀቀውን ህግ ከራሱ ከአማራ ክልል ሁኔታ ጋር በማጣጣም፣ ከመስሪያ ቤቶቹ ባህሪ፣ ከመንግስታቱ አወቃቀር ሁኔታ ጋር በማጣጣም፣ እንደዚሁ ደግሞ በፌዴራል መንግስቱ ያሉትን መርሆዎች በመውሰድም ጭምር ያጸደቀው።
በአስተዳደር ስነ ስርዓት አዋጁ ላይ ውይይት ያደረጉ ተሳታፊዎች አዋጁ የአገልግሎት አሰጣጥን የሚያሻሽልና የሚስተዋሉ የመልካም አስተዳደር ችግሮችን ለመፍታት የሚያግዝ ነው ብለዋል።
አስተዳደር ስነ ስርዓት ህጉ የዜጎችን መብት የሚያስከብር ነው። በቅድሚያ ለዜጎች መብት ቅድሚያ የሚሰጥ ነው። ምክንያቱም ከአሁን በፊት የሚወጡ መመሪያዎች ዜጎች ግልጸኝነት በሌለው ሁኔታ ላይ ከእያንዳንዱ ቢሮ ከመሳቢያ ውስጥ ተቀምጠው ጥያቄ የሚያቀርቡበትን ሁኔታ አልነበረም። አሁን ከግንዛቤ ጀምሮ መመሪያው ከሚወጣበት ጊዜ ጀምሮ ዜጎች ተሳትፎበት ነው ይሄ የአስተዳደር ህግ የሚወጣው፣ በእያንዳንዱ ተቋም የሚወጡት መመሪያዎች ማለት ነው። ስለዚህ ዜጎች የሚወጡ መመሪያዎችን አውቀው መብታቸውን ለማስከበር ትልቅ ጠቀሜታ አለው ማለት ነው። እስከ ተጠያቂነት ድረስ ዜጎች በመመሪያው መሰረት አልተስተናገድኩም ብለው እስከ ፍርድ ቤት ድረስ የመሄድ መብታቸውን ያጎናጸፈ ነው ይሄ መመሪያ። ስለዚህ አሁን ያለውን የመልካም አስተዳደር ችግር ይሄ መመሪያ ተግባራዊ ሲሆን የመልካም አስተዳደር ችግሮችን ሙሉ በሙሉ ያስቀራል ወይም ይቀርፋል ተብሎ የሚታሰብ ህግ ነው። ይሄ የመጀመሪያው ህግ ነው በክልላችን። ስለዚህ ጥሩ እመርታ ያመጣል። ዜጎች ጥያቄያቸውን በዲሞክራሲያዊ መብታቸውን አስከብረው ጥያቄያቸውን ምላሽ ያገኛሉ የሚል እምነት ነው ያለኝ። እስከዛሬ የተቋማት መመሪያዎች በተቋማት መመሪያውን በሚያወጡ ሰዎች የሚዘጋጅ ነው። አሁን ግን የሚወጡት መመሪያዎች በተቋማት ኃላፊነት ወይም ስልጣን በተሰጣቸው ተቋማት ከተዘጋጁ በኋላ ወደ ፍትህ ቢሮ ቀርበው በፍትህ ቢሮ ተመዝግበው ነው ተግባራዊ የሚሄዱ። የሚያልፉበት process አለው። ከግንዛቤ ፈጠራ ጀምሮ ለህዝብ እስከማሳወቅ፣ አስተያየት የሚሰጥ፣ መዝገብ የማደራጀት ሁሉ ስራዎች ይሰሩበታል። ከዛ በኋላ ተግባራዊ የሚሆነው። ፍትህ ቢሮ ያላጸደቀው ያልመዘገበው መመሪያ መመሪያ ሆኖ አያገለግልም፣ በህግም ያስጠይቃል። ስለዚህ ፍትህ ቢሮ ሲመዘገብ በፍትህ ቢሮ website ላይ ይሄ መመሪያ ይለቀቃል ማለት ነው። ዜጎች በዛ website ገብተው በዛ መመሪያ አንብበው መብታቸውን ያስከብራሉ ማለት ነው። ስለዚህ ግልጸኝነትን የሚያካትት ነው። የቢሮክራሲ አሰራሮችን የሚያስቀር ነው። ተጠያቂነትም የሚያመጣ ነው። በቃ።
የአስተዳደር ስነ ስርዓት አዋጁ በፌዴራል ደረጃ ቅርብ ጊዜ የጸደቀ ነው። አሁንም በክልላችንም ደረጃ እንትን ያለ አዋጅ ነውና በርካታ የመልካም አስተዳደር ችግሮችን እንደሚፈታ ይታመናል። አገልግሎት ሰጪ የሆኑ ተቋማትን በተመለከተ በዜጋውና በመንግስት መካከል ግልጸኝነትን በመፍጠር ተጠያቂነትን በማስፈን ረገድ በርካታ የመልካም አስተዳደር ችግሮች እንደሚፈታ አዋጁ በዝርዝር ያመላክታል ማለት ነው። ሁሉን ነገር ወደ ፍርድ ቤት ከሚሄድ ይልቅ በአስተዳደር አካሉ የታዩ ችግሮችና ቅሬታዎች በዛው exhaustively ሙጥጥ አድርጎ እንዲጨርስ እድሉን ይሰጣል ማለት ነው።
ምናልባት መጨረሻ ላይ በአስተዳደር አካሉ የተሰጡ ውሳኔዎች የመጨረሻ ውሳኔዎች በእርግጥም የወጣውን መመሪያ የወጣውን ሕግ መሰረት ያደረጉ ስለመሆን አለመሆኑ በፍርድ ቤት ደረጃ የክለሳ ሂደት ነው የሚኖረው ማለት ነው። So እዛው አስተዳደር አካሉ ስህተትም ካለው ለማረም እድሉን ይፈጥርለታል። ተገልጋዩም ደግሞ በቅርቡ አገልግሎቱን እንዲያገኝ የበለጠ እድሉን ያሰፋል፣ ፍትሐዊነትን ያረጋግጣል ማለት ነው። እንግዲህ አንድ አዋጅ ሲወጣ አዋጁ ላይ ግንዛቤ መኖር ይገባል። ይሄ አዋጁን ለሚፈጽሙ ዳኞች፣ ሰራተኞች፣ አጠቃላይ ለተቋሙ ማህበረሰብ እውቅና እንዲኖራቸው ማድረግ፣ ግንዛቤው እንዲኖረን በየደረጃው ያለን ኃላፊዎች ይህንን ነገር በስፋት መስራት ዝግጁ ነን ማለት ነው።
በፌዴራል ደረጃ በ2012 ዓ.ም ከወጣ ወዲህ በክልል ደረጃ ሲረቅ የመጀመሪያ የሆነው የአስተዳደር ስነ ስርዓት አዋጅ የመንግስትን አሰራር ግልጽነትና ተጠያቂነት ያለው ከማድረግ ጀምሮም የዜጎችን መብት ለማረጋገጥ ያለው ሚናም ከፍተኛ ነው። አዋጁን ወደ ተግባር ለማስገባት ከአስፈጻሚ አካላትና ባለድርሻዎች ጋር ግንዛቤ የመፍጠር ስራ መሰራቱን የአማራ ክልል ጠቅላይ ፍርድ ቤት ፕሬዝዳንት አለምአንተ አግደው ተናግረዋል።
በአማራ ክልል በዚህ በጀት ዓመት የወጣው የአስተዳደር ስነ ስርዓት አዋጅ ነው። በዚህ አዋጅ ፍርድ ቤቶች የተሰጣቸው ኃላፊነት አለ። በአስተዳደር ተቋማት የሚወጡ መመሪያዎችን ሕጋዊነት የመመርመርና እንደዚሁም የአስተዳደር ተቋማት የሚሰጧቸውን ውሳኔዎች ሕጋዊነት የመፈተሽ ኃላፊነት አለባቸው። ከዚህ አንጻር ኃላፊነታችንን ለመወጣት ከሌሎች የሚመለከታቸው አካላት ምን ይጠበቃል የሚለውን ነው በጋራ ስናይ የነበረው። እንግዲህ እስካሁን በነበረን ልምድ በፌዴራል ደረጃ በ2012 ዓ.ም. ከወጣው የአስተዳደር ስነ ስርዓት አዋጅ ውጪ ልምምዱ የለንም። ለመጀመሪያ ጊዜ ነው በክልላችን የሚወጣው። ይህ አዋጅ ከፍተኛ ጠቀሜታዎች አሉት። የዜጎችን መብት በማስከበር ረገድ፣ የመንግስትን አሰራር ግልጽነትና ተጠያቂነት ያለው በማድረግ ረገድና መልካም አስተዳደርን እንዲሁም የህግ የበላይነትን በማረጋገጥ ረገድ ከፍተኛ ጠቀሜታ ያለው ነው። አዋጁ እያንዳንዱ ተቋም የአስተዳደር መስሪያ ቤት፣ ይህም ማለት ሙሉ በሙሉ ወይም በከፊል በመንግስት በጀት የሚተዳደሩ የክልሉ የመንግስት ተቋማት መመሪያዎችን የማውጣት ኃላፊነት ሲኖርባቸው የግድ መመሪያዎችን ማውጣት ይኖርባቸዋል። ነገር ግን የመመሪያ አወጣጥ ስርዓት በህጉ በአግባቡ ተቀምጧል። ተገልጋዮችን ከማወያየት ጀምሮ መመሪያዎቹ በፍትህ ቢሮ ተመዝግበው መመሪያውን ባወጣው ተቋምና እንደዚሁም በፍትህ ቢሮ ድረ ገጽ ላይ መጫን ይኖርባቸዋል። ከዚህ በፊት የወጡ መመሪያዎችም እንደገና መከለስ ይኖርባቸዋል። ከዛ ባሻገር አስተዳደር ውሳኔዎችም ሲሰጡ የሚቀርቡ ጥያቄዎች በጽሁፍ መሆን አለባቸው። ውሳኔዎችም በተመሳሳይ በጽሁፍ መሆን አለባቸው። ከዚህ አንጻር የወጡ መመሪያዎች ተቋሙ በተሰጠው ስልጣን መሰረት መሆን አለበት። ከሌሎች ህጎች ጋር መጋጨት የለባቸውም። እንደዚህ ካጋጠመ ባለጉዳዮች አቤቱታ ሲያቀርቡ ፍርድ ቤት እንደገና የሚያይበት እድል አለው። ውሳኔዎችም በተመሳሳይ በተሰጠ ስልጣን ልክና በህግ አግባብ መሆን አለባቸው። ከዚህ አንጻር ቅሬታ ያላቸው አካላት ለፍርድ ቤት እያቀረቡ የሚያስተካክሉበትን እድል የሚሰጥ ነው። በጣም ትልቅ ጠቀሜታ ያለው ለክልሉ በተለይ አሁን ላይ የያዛቸው በዳኝነትና በፍትህ ዘርፉም የትራንስፎርሜሽን እቅድ፣ የእድገት እቅዶች እንዲሳኩ ትልቅ እድል የሚሰጥ፣ ቢሮክራሲውን በጣም የሚያዘምን፣ ግልጽነት፣ ተጠያቂነት ያለው አሰራር እንዲኖር የሚያደርግ ነው። እንግዲህ በዚህ አዋጅ ባለድርሻ አካላት ተብለው በዋናነት የሚታወቁት አንዱ አስተዳደር ተቋማት ናቸው። እዚህ ህግ ላይ ግልጽ ግንዛቤ ይዘው በህጉ መሰረት ኃላፊነታቸውን መወጣት ይኖርባቸዋል። መመሪያዎችን ሲያወጡ በስነ ስርዓት አዋጁ የተጠቀሰውን ሂደት ማሟላት ይጠበቅባቸዋል። ውሳኔዎችም ሲሰጡ በዛው አግባብ። ይሄኛው ለተቋማቱ ለራሳቸውና ለመሪዎች ትልቅ ጠቀሜታ ያለው ህግ መሆኑን መረዳት ያስፈልጋል። ከዛ ባሻገር ይህን አዋጅ እንዲያስፈጽሙ ኃላፊነት የተሰጣቸው የፍትህ ቢሮ መመሪያዎችን ይመዘግባል። የወጡ መመሪያዎች ህጋዊነታቸውን ከአጠቃላይ ከህገ መንግስት ከዝርዝር ህጎች ጋር የማይጋጩ፣ ተቋማት ደግሞ በተሰጣቸው ስልጣን፣ ምክንያቱም ህግ የማውጣት ስልጣን የህግ አውጪው ነውና ተቋማት ህግ የሚያወጡት በህግ በተሰጣቸው ውክልና ነው። ስለዚህ ውክልና ያላቸው ስለመሆኑ ጭምር ማረጋገጥ ይኖርበታል። መመሪያዎችን ለመመዝገብ የሚያስችሉ ስርዓቶችን መዘርጋት ይጠበቅበታል። ፍርድ ቤትም በተመሳሳይ ዳኞች ላይ በቂ ግንዛቤ መፍጠር፣ ራሱን የቻለ የአስተዳደር ጉዳዮች የሚታዩበት ችሎት ማደራጀት በከፍተኛ ፍርድ ቤትና በጠቅላይ ፍርድ ቤት ያስፈልጋል። አስፈጻሚው አካል ይህን ህግ በማውጣት ከፍተኛ የሆነ የፖለቲካ commitment አሳይቷል። ይሄ ህጉን በመተግበር ደግሞ መታየት ይኖርበታልና እነዚህ ተቋማት ናቸው ኃላፊነት ያለባቸው።
አዋጁ እንደ ክልል ወደ ስራ ሲገባም በአገልግሎት አሰጣጡ ላይ የሚታዩ የመልካም አስተዳደር ችግሮችን ከመቅረፍ ባለፈም የመንግስት ተቋማት ተግባራት ለዜጎች ግልጽነት እንዲኖራቸውናም ተጠያቂነት እንዲሰፍን እድል ይሰጣል ተብሎም ይጠበቃል።